ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለእመቤታችን ብዙኃን ማርያም መስከረም 21 ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንግዲህ ይሄ በዓል በሁለት ነገሮች ይከበራል። አንደኛው አርዮስ ወልድ ፍጡር ብሎ ክዶ 318 ሊቃውንት እንደ አንድ ቃል ተናጋሪ እንደ አንድ ልብ ሐሳቢ ሆነው ረድተውታል። በዚህ ጉባኤ እንዲነጋገሩ ንጉሥ ቆስጠንጢኖስ የእሌኒ ንግሥት ልጅ ሰብስቧቸው አንድ ላይ ሆነው በኒቅያ ጉባኤ ሰርተው ይህንን መልስ ለመስጠት የተሰበሰቡበት ነው። ብዙኃን የተባለውም ለዚህ ነው። ብዙዎች እንደ አንድ ቃል እንደ አንድ ልብ ሆነው ተሰብስበው ለቤተ ክርስቲያናቸው፣ ለሃይማኖታቸው፣ ለትውልዱ ለማስተላለፍ ሃይማኖቲቱን ለማቆየት የተሰበሰቡበት ነው። 318 ሊቃውንት በረከታቸው ይደርብን ወገኖቼ። ከነዚህ ሙት ያላስነሳ፣ ከነዚህ ድውይ ያልፈወሰ፣ ከነዚህ በመስቀሉ ሙት ያላስነሳ፣ በመስቀሉ ድውይ ያልፈወሰ፣ በመስቀሉ ለምጻም ያላነጻ፣ በመስቀሉ ታምር ያላደረገ የለም የለም። እና ስለዚህ እነዚህ ሊቃውንት ናቸው እንግዲህ ሃይማኖታችንን ጠብቀው ደንግገው ዛሬ ቤተክርስቲያን የምትመራበትን ነገር ሁሉ ደንግገው ሰርተው የሰጡ 318 ሊቃውንት የሚባሉት እነዚህ ናቸው። ኒቂያ ጉባኤ ይባላል። የኒቂያ ጉባኤ ይባላል። እና ስለዚህ ብዙኃን ማርያም ዛሬ በእመቤታችን በእሷ ስም ተሰብስበው ቆስጠንጢኖስ ሰብስቦ አርዮስን ለማውገዝ፣ አርዮስን ለማርታት፣ አርዮስን ለማስረዳት፣ አርዮስን አውግዞ ለመለየት የተሰበሰቡበት ዕለት ነውና ስለዚህ አንደኛው በዓል ይሄ ነው። ሁለተኛው በዓል መስቀልን በተመለከተ ነው። አዎ እሌኒ ንግሥት እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ መስቀሉ ጌታችን ከተሰቀለ ካረገ በኋላ መስቀሉን ቀብረውት ነበር አይሁድ። ባለፈው ሳምንት እንዳልነው ቀብረውት ነበረ። ለምን? ድዊ እየፈወሰ፣ ሙት እያስነሳ፣ ለምጻም እያነጻ፣ ታምር እያደረገ ተቸገሩ እነሱ። አዎ ቅናተኞች፣ ምቀኞች ስለሆኑ ይህንን ታምር መስማት ይህንን ታምር ማየት አይፈልጉም። አጋንንት ያደረበት ሰው እንግዲህ ይህ ነው እንግዲህ ወገኖቼ፣ አጋንንት መስቀል አይወድም። አጋንንት መስቀል ጠላቱ ነው። ለምን? መስቀል ላይ ነው የተቀጠቀጠው። ጠላታችን ዲያብሎስ የተቀጠቀጠው መስቀል ላይ ነው። ስለዚህ ከ300 ዓመት በላይ ተቀብሮ ነበረ። ባለፈው እንዳየነው እሌኒ ንግሥት ስለት ነበረባት። ኢየሩሳሌም መጣች። መስቀሉን አስቆፍራ መስከረም 17 ቁፋሮ አስጀመረች። መጋቢት 10 ቀን መስቀሉ ተገኘ ነው ያልነው። ያ መስቀል ከወጣ በኋላ በኢየሩሳሌም ቤተ መቅደስ አሰርታ አስቀምጣ ነበረች። እሌኒ ንግሥት ቤተ መቅደስ አሰርታ በአባቶች ምክር፣ አባቶች መመሪያ እየሰጧት፣ ይሄ አገሩ ዙሪያው አሕዛብ ነው፣ በዕንቁ በወርቅ በብር አሰራለሁ ብላ ነበረች። አይ ጠላቶቹ የመስቀሉ ጠላቶች ብዙዎች ናቸው። አዎ ለዚህ ለዕንቁ ሲሉ ይህን ቤተ መቅደስ ያቃጥሉታል ወይም ይዘርፉታል። ስለዚህ ይህ መስቀል ይሄ ቤተ መቅደስ መሰራት ያለበት በዚህ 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 ሁኔታ ነው እያሉ እንደ አካባቢው እንዲሰራ መመሪያ ሰጥተው ቅዱሳን አባቶቻችን በተለይም አባ መቃርስ የተባለ አንድ ባህታዊ እየነገራት እየመከራት እንደዚህ አድርጊ እንደዚህ አድርጊ እያላት ቤተ መቅደሱን አሰርታለች ማለት ነው። እና ቤተ መቅደሱን አሰርታ መስቀሉን የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል እሱ የተሰቀለበት ደሙን ያፈሰሰበት ስጋውን የቆረሰበትን እዛ አስቀመጠች ማለት ነው። እና ከጊዜ በኋላ ነገስታትም ሆነ የሃይማኖት መሪዎች ለእኔ ነው የሚገባኝ ለእኔ ነው የሚገባኝ እያሉ እርስ በርሳቸው መጣላት ጀመሩ ይላል። እርስ በርሳቸው መጣላት ጀመሩ። እኔ ወስደዋለሁ እኔ ወስዳለሁ እያሉ ጠብ ተጀመረ እና መስቀሉ ሰላም ነው፣ መስቀሉ እርቅ ነው፣ መስቀሉ ፍቅር ነው፣ ሊያጣላን አይገባም ብለው የሃይማኖት አባቶች ደግሞ የኤፌሶኑ ፓትርያርክ፣ የግብፁ የእስክንድሪያ ማለት ነው ፓትርያርክ፣ የሶሪያው ፓትርያርክ፣ የአርመኒያው ፓትርያርክ፣ የተለያዩ አባቶች፣ የግሪኩ ፓትርያርክ፣ የሮማ ፓትርያርክ፣ እነዚህ ሁሉ ተሰብስበው ተነጋገሩ። መስቀሉ ሊያጣላን አይገባም፣ ሰዎችም ሊጣሉበት አይገባም። መስቀል ሰላም ነው፣ ፍቅር ነው። በመስቀሉ እንዴት እንጣላለን? ንግስቲቱ እግዚአብሔር በፈቀደላት ይህንን መስቀል አስገኘች፣ አወጣች የተቀበረውን። ስለዚህ መስቀሉ ሊያጣላን አይገባም አሉ። ምን እናድርግ አሉ። ለአራት ይከፈልና በየድርሻችን ይዘን እንትን እናደርጋለን አሉ። እንግዲህ አንዱ የጌታችን አንዱ ክንፍ ለአፍሪካ ደረሰ ማለት ነው እና ግብፅ ተወክላ ይህንን መስቀል ተረከበች። አፍሪካን በአጠቃላይ ወክላ ተረክባለች ማለት ነው። እና ከጊዜ በኋላ የግብፅ ተንባላት እነሱ እንግዲህ በብዙ ነገር ክርስቲያኖችን እየገደሉ እያሳደዱ በስልጣንም እንዲሁ በጉልበትም ክርስቲያኖቹን ያሳቅቋቸው ነበርና እንዲህ እያደረጉ ከሀገራቸው ጠራርጎ ለማውጣት እንዲህ ሲፎካከሩ በግብፅ የነበሩ ምዕመናን፣ በግብፅ የነበሩ የሃይማኖት አባቶች ምን አሉ? በጊዜው የኢትዮጵያ ንጉሥ በዛን ጊዜ ዳግማዊ ዳዊት ነበረ። ልብ በሉ ወገኖቼ፣ ዳግማዊ ዳዊት ነበረ እና መልእክት ላኩ። መልእክቱ ምን የሚል ነበረ? እነዚህ የግብፅ ተንባላት አሕዛቦች ማለት ነው፣ እስላሞቹ መከራ ጸኑብን፣ እንዳናድር ከዋልንበት እንዳናድር ካደርንበት እንዳንውል አደረጉን፣ ተሰቃየን። አዎ ግፍ በዛብን። አዎ በሃይማኖት አንተ ዘመዳችን ወገናችን እርዳን በተቻለ መጠን ብለው ለዳግማዊ አፄ ዳዊት መልእክት ላኩ ማለት ነው። እርዳን ብለው ላኩባቸው። ዳግማዊ ዳዊትም ቃላቸውን ጥያቄያቸውን ተቀበሉ። እሺ አሉ እና ዳግማዊ ዳዊት 20,000 ሰራዊት ይላሉ። 20,000 ሰራዊት አሰለፉና ስናር የሚባል በዚህ በሱዳንና በግብፅ ድንበር ላይ 20,000 ሰራዊት አሰፈሩ። 20,000 ሰራዊት አሰፈሩና ይህንን ሰሙ ግብፃውያኖቹ። ይህ ብቻ አይደለም፣ አርፋችሁ ማትቀመጡ ከሆነ በተፈጥሮ ወንድሞቻችሁ እህቶቻችሁ እናንተ ጋር አብረው የሚኖሩ ክርስቲያኖችን የግብፅን ክርስቲያኖች የእስክንድሪያን ክርስቲያኖች አዎ ከዚህ ከምታሰቃዩአቸው ስቃይ አርፋችሁ ማትቀመጡ ከሆነ የአባይን ወይም የጊዮንን ወንዝ ውሃ እገድበዋለሁ፣ አስቀረዋለሁ አሏቸው። ደነገጡ። አያችሁ፣ እግዚአብሔር ጥበብ ሲሰጥ እንደዚህ ነው። እና ንጉሠ ነገሥቱ ጥበበኛ ስለነበሩ መንግስታቸው በሰራዊታቸው በኃይላቸው የሚመኩ ሳይሆኑ የሚመኩት በእግዚአብሔር ስለነበረ ተመልከቱ ወገኖቼ። እና ደነገጡ። ደነገጡና አረ ከዚህ በኋላ አንነካችሁም፣ ከዚህ በኋላ እኛና እናንተ የምንኖረው አንድ አገር፣ አገራችን አንድ ነው። ከዚህ በኋላ ቃል እንገባላችኋለን፣ እናንተን አንገፋም፣ እናንተን አናስጨንቅም ብለው ቃል ገቡላቸው ይላል። እና ክርስቲያኖቹ እንደገና ደብዳቤ ጽፈው ግብፅ ያሉት ክርስቲያኖች ማለት ነው ከነ መሪዎቻቸው ከነ ፓትርያርኩ ከነ ጳጳሳቱ ከነ ምዕመናኑ በአጠቃላይ እንደገና ደብዳቤ ጽፈው ተወካዮች ላኩ ማለት ነው ወደ ኢትዮጵያ። ንጉሠ ነገሥት፣ የኢትዮጵያ ንጉሠ ነገሥት እናከብርሃለን፣ እንወድሃለን። አዎ አንተ ስለተንቀሳቀስክ፣ አንተ ጥበብ ስለሰጠ እግዚአብሔር አንተ ይህንን ባታደርግ ኑሮ አያርፉብንም ነበር። ጠላቶቻችን ሁልጊዜ እላያችን ላይ መከራ ያበዙብን ነበር፣ ያጠፉን ነበር። እግዚአብሔር በአንተ ላይ አድሮ ግን ታደገን እና ስለዚህ የግዮን ውሃ ሲቀር ደግሞ የሚጠፉት የሚጎዱት እነሱ ብቻ ሳይሆኑ እኛም ጭምር ነን። ተመልከቱ ወገኖች፣ እኛም ጭምር ነን። አንዳንድ ጊዜ ሰዎች ወገኖቼ ሰውን የጎዱ ይመስላቸዋል። አሁን አገራችን ላይ ያለውን መከራ ታያላችሁ። አዎ አሁን መዋቅራዊ አሁን ያጠፋሉ። ያጠፉት እነገሌን ለማጥፋት ነው። እነገሌን በብሔር ከፋፍለው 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 ተመልከቱ። ራሱም እየጠፋ እኮ ነው። ተመልከቱ። ትምህርት ቤት ከሌለ ተማሪዎች መማር አይችሉም። ተዘዋውሮ ንግድ መነገድ ካልተቻለ መኖር አይቻልም። ይህ ኑሮ ውድነት ማንንም ያገኛል፣ ሁሉንም ያገኛል። እና በብሔር ተጠግተው እነዚህ ካድሪ የሆኑ ባለስልጣን የሆኑ ተመልከቱ፣ አገርን እየጎዱ አገርን እየበደሉ ያሉ ሰዎች ልክ አንድ የሆነን ብሔር መንካት መጉዳት መስለው ነው እንትን የሚሉት እና ጉዳቱ ግን አገራቸውን ነው። ጉዳቱ ሁሉንም ያገኝ ነው። ጉዳቱ ሁሉንም የሚበድል ነው እና እየሆነ ያለው ይሄ ነው። እና ስለዚህ ምን አሉ እነዚህ ክርስቲያኖች? አርቆ ክርስቲያን ወገኖች አርቆ የሚያስብ ነው። አርቃችሁ አስቡ ወገኖቼ፣ ጠባቦች አትሆኑ። አዎ ደካሞች አትሆኑ። አርቃችሁ የምታስቡ ሁኑ። ክርስቲያን አርቆ የሚያስብ ነው። ጥላቻን የሚጠላ ነው። አዎ ጥላቻን አይደለም ከክርስቶስ የወረስ ነው። አባታችን ፈጣሪያችን አዎ ተሰቅሎ በመስቀል ተሰቅሎ ደሙን አፍስሶ ያዳነን በጥላቻ አይደለም፣ በፍቅር ነው። ክርስቲያን አዎ ተፋቅሮ የሚኖር ነው። አርቆ የሚያስብ ነው። ወገኖቼ እርስ በርሳችን የምንጣላ፣ እርስ በርሳችን የምንጎሳሰም፣ እርስ በርሳችን የምንተማማ መሆን የለብን ወገኖቼ። አዎ፣ ክርስቲያን ያገኘውን እንኳን ችግር እንኳን ቢያጋጥመው ለእግዚአብሔር ነው አሳልፎ የሚሰጠው፣ ለመድኃኔዓለም ነው አሳልፎ የሚሰጠው። አዎ፣ እና ስለዚህ ወገኖቼ በራሳችን መተቸት፣ በራሳችን መፍረድ፣ ስለ ራሳችን እንኳን አንድ ነገር ማናቅ ሰዎች፣ ስለ ራሳችን ማናቅ ሰዎች መዋላችን፣ ማደራችን፣ መውጣታችን፣ መግባታችን፣ በውስጣችን የሰውነታችን ክፍሎች እንኳን አንድ ነገር የምናውቀው ነገር የለም። ሰው ራሱን ተሸክሞ ራሱን ማያውቅ ከሆነ ስለ ሌላው እንዴት ነው የሚያውቀው? እና ክርስቲያን እንደዚህ ነው ወገኖች፣ አርቆ የሚያስብ ነው። ጉዳት ቢያገኘው እንኳን ፈተና ቢያጋጥመው እንኳን ለእግዚአብሔር የሚሰጥ ነው፣ ለእግዚአብሔር የሚነግር ነው። እና ክርስቲያኖቹ የእስክንድሪያ ክርስቲያኖች ውሃው ቢቀር እኛን ጭምር ነው የሚጎዳን፣ እኛም እንጎዳለን አሉ። ተመልከቱ ወገኖቼ፣ መልሰው አሰቡ፣ መልሰው አሰቡ። አሁን ኢትዮጵያ ላይ ያሉ እርስ በርስ እንደዚህ ትርምስ፣ እንደዚህ ያለ መከራ፣ እንደዚህ ያለ ሕዝባቸው ላይ ወገናቸው ላይ ከሰው ወጥተው ከሰው ተገኝተው እንደዚህ የሚያደርጉ ሰዎች ወገኖቼ ለሰው የሚያስቡ ቢሆን እግዚአብሔር፣ አዎ ለሰው የሚያስቡበት እግዚአብሔር ልቦና ይስጣቸው። በእውነት ለሰው ማሰብ የለም ወገኖቼ። አንዱን ብቻ ለመጉዳት ብቻ የሚታያቸው ሌላ ነገር የለም። የሚታያቸው ጥላቻ ስለሆነ በዚህ ሁኔታ ነው ታውረው። በዚህ የሚጎዳው ግን ህብረተሰቡ ነው፣ ወገናቸው ነው፣ የወጡበት ህብረተሰብ ነው የሚጎዳው። እነዚህ ግን አርቀው አሰቡ። አያችሁ፣ አርቀው አስበው የምንጎዳው ሁላችንም ነን ብለው ለንጉሱ 12,000 ወቄት ይላል አስይዘው አማሃ አስይዘው ላኩ። አዎ፣ ስለዚህ ከዚህ በኋላ አንነካችሁም፣ ከዚህ በኋላ አንጎዳቸውም ብለውናል፣ ቃል ገብተውልናል። እና ንጉሠ ነገሥት ወይ ሺህ ዓመት ንገስ፣ የኢትዮጵያ ንጉሠ ነገሥት ሺህ ዓመት ንገስ ብለው እና ከቁጣው እንዲበርድ አደረጉ። የኢትዮጵያ ንጉሥ ደግሞ የሚገርማችሁ ዳግማዊ ዳዊት አፄ ዳዊት የኢትዮጵያ ንጉሥ ደግሞ ምን አለ? ደስ አለው። እንኳን ተስማማችሁ፣ እንኳን ተፋቀራችሁ፣ እንኳን ተዋደዳችሁ፣ እንኳን ወደዷችሁ፣ እንኳን ታረቋችሁ፣ እኔ የምፈልገው ይህን ነው አለ። እና ወርቅ የመጣውን ወርቅ ተመልከቱ። ኢትዮጵያን የሚመሩ የነበሩ ነገስታት ተመልከቱ፣ ምን ያህል ጠንካሮች፣ ምን ያህል ኩሮዎች፣ ምን ያህል በእምነታቸው የጸኑ እንደነበሩ ተመልከቱ። እዚህ ነው የምንረዳው። አሁን ተመልከቱ፣ ሲያነጻጽሩ ስግብግብ ዛሬ ያለ ካድሬ ቤት እያፈናቀለ ወገኑን እያፈናቀለ እየገደለ እሱ ብቻ ለመኖር የሚፈልግ ካድሬ ያለበት ዘመን ነው ያለ ነውና፣ ስለዚህ አሁን ምን አለ ንጉሠ ነገሥቱ ወገኖቼ፣ ምን አለ? ከእናንተ እኔ የምፈልገው የጌታዬ የመድኃኒቴ ኢየሱስ ክርስቶስ አዎ እንጨት ላይ ተሰቅሎ ደሙን ያፈሰሰበትን ስጋውን የቆረሰበትን ግማደ መስቀሉን ነው የምፈልገው። አዎ ምክንያቱም እዛ ያሉ እስላሞች ተንባላት ይላቸዋል። እስላሞች በየጊዜው ስጋት ነበረባቸው። ግብፅ ላይ ደግሞ በጣም የሚገርመው ስጋት ነበረባቸው። ይህን መስቀል የት ነው የምንቀብረው? ይህን መስቀል የት ነው የምናደርገው? እነዚህ አረመኔዎች ዘርፈው ቢወስዱ መስቀሉን ሲሉ እኛንም ቢጨርሱ ይህን መስቀል የት እናድርገው እያሉ ስጋት ነበረባቸውና ንጉሠ ነገሥቱ ደግሞ ምን አላጉ? እኔ የምፈልገው ከእናንተ ወርቅ ብር አይደለም። በሀገሬ ቸነፈር፣ ረሃብ፣ ድርቅ እየሆነ ስለተቸገርኩኝ ግማደ መስቀሉ ከመጣ ግን ለሀገሬ ሰላም ይሆናል። ለሀገር የሚያስቡ ሰዎች እንደዚህ ናቸው። ለወገን የሚያስቡ ሰዎች ለወገኔ ወገኖቼ እየተራቡ እየተሰደዱ ከሰው ሀገር እየተሰደዱ አያችሁ ወገኖቼ፣ ለሰው የሚያስብ ሰው ይሄ ነው። ለወገን የሚያስብ ሰው አሁን ዛሬ የሚያስብ ሰው ለወጣቱ የሚያስብ፣ ለአረጋውያኑ የሚያስብ፣ ለሕዝቡም ያስብ። ኑሮ ተወደደባቸው፣ ስራ አጡ በዛ፣ አገሬ ላይ ችግር በዛ፣ ፈተና በዛ፣ ጦርነት በዛ፣ ይህንን ማብረድ አለብኝ የሚል መሪ አለ ዛሬ ወገኖች? እግዚአብሔር ይስጠን ወገኖች፣ እግዚአብሔር ያድርግልን ይስጠን። እና ስለዚህ ሀገሬ ላይ ረሃብ፣ ቸነፈር፣ ድርቅ እየሆነ ተቸግሬ ያለው ግማደ መስቀሉ ወደ ኢትዮጵያ ቢመጣ ሀገሬ ከረሃብ ትድናለች፣ ከበሽታ በተለይ በሽታ ሕፃናትን የሚጨርስ እንዲሁ ደግሞ ከቦታ ወደ ቦታ እየተሸጋገረ የሚይዝ በሽታ ነበረ ይላል በዛ ጊዜ። አዎ ይህ ሁሉ ጸጥ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ከመጣ በኋላ ነው። ይህን እንዲያደርግ ደግሞ ንጉሱ ባህታውያን በቤተ መንግስቱ እየተገኙ ልክ በነቢያት እየሄዱ በብሉይ ኪዳን ጊዜ ይነግሯቸው እንደነበረ ሁሉ ዛሬም በቤተ መንግስት ሂደው እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አታድርግ ይሏቸው ነበረ። አዎ ነገስታቱ እምነት ያላቸው ስለሆኑ ዛሬ ተነግሮ የሚሰማ ሰው አለ? ባህታዊ ከበረሃ መምጣት ይቅርና እዚህ ቅርብ ያሉ አባቶች እኮ ሳይናገሩ ቀርተው አይደለም፣ ይናገራሉ እኮ የሚናገሩ ሰዎች አሉ። ሁሉም ዝምተኛ አይደለም፣ ሁሉም ፈሪ አይደለም። መስቀል የጨበጠ ሁሉ ጳጳስ የሆነው ሁሉ ሁሉም ፈሪ አይደለም። ፈሪዎች አሉ፣ ዝምተኞች አሉ፣ ተናጋሪዎች ደግሞ አሉ። የሚያዳምጥ ግን የለም፣ የሚሰማ የለም፣ የሚሰማ የለም። እና አፄ ዳዊት ሀገሬ ላይ ረሃብ፣ ቸነፈር፣ አዎ ድርቅ በዛብኝ፣ መስቀሉን እንድትሰጡኝ የወላዲተ አምላክ የድንግል ማርያምን ስዕል፣ ሉቃስ የሳላትን ስዕል፣ የተለያዩ ከኢየሩሳሌም የመጡ አፈር ሳይቀር እንድትሰጡኝ ብለው ላኩባቸው ይላል። እና እዛ ያሉ ክርስቲያኖች እዛ ያሉ ደግሞ የሃይማኖት መሪዎች ደስ አላቸው። ይህ ሰው ምን ያህል በሃይማኖቱ የጸና ሰው ነው። እንዲያው ሌላ ቀርቶ ስለ እምነቱ ስለ ሃይማኖቱ ብለን ይህንን ማድረግ አለብን። እኛም ስጋት አለብን። ነገ አሕዛቦች መጥተው ይህንን መስቀል ቢያቃጥሉብን ወይም ቢነጥቁብን ወይም ደግሞ ቢያጠፉብን ጸጸቱ እስከ መቼ ድረስ አንወጣውም። ስለዚህ ይሄ ሰው ሃይማኖቱ የጸና ነው፣ ስለ ሃይማኖቱ ስንል እናድርግለት ብለው አዎ ቀጠሮ ተቀጣጠሩ። ሰዎች የሚያጓጉዙ የሚወስዱ ተቀጠሩ። ከዚህ ከኢትዮጵያም ሄደው የሚቀበሉ ሰዎች ተመርጠው ሄዱ። ገዳማውያን ከዚህ ከዳጋ እስጢፋኖስ ዳጋ እስጢፋኖስን የመሰረቱ አባታችን ሌሎችም አባቶች ተመርጠው እንደሄዱ ታሪክ ይናገራል። እና ስለዚህ ከዚህ ከኢትዮጵያ ተመርጠው እስከ እስክንድርያ ድረስ ሂደው መስቀሉን ይዘው ወደ ኢትዮጵያ መጡ ማለት ነው። አያችሁ፣ ይሄ ነው መሪ ማለት ይሄ ነው። እንዲህ ያሉ መሪዎች ይመሩባት ነበረ ኢትዮጵያ። የዛሬውን አያድርገውን። እንዲህ ያሉ መሪዎች ነበሩባት፣ ለሕዝብ የሚያስቡ፣ ለሀገር የሚያስቡ፣ ለወጣቱ የሚያስቡ። ወጣቱ ስራ የለውም፣ ስራ ፈት ነው፣ ትምህርት ቤት የለም፣ ተዘጋ። ይህ ችግር ምንድን ነው? በምን ልፍታ ምሎ የሚጨነቅ ንጉሠ ነገሥት ነበር። ዛሬ የለም ወገኖቼ፣ እግዚአብሔር ያምጣልን። አዎ ይሄ ነው። ይሄ መሪ ማለት እንደዚህ የሚያስቡ ሰዎች ናቸው። ዛሬ ደግሞ በተቃራኒው የሚያበላሉ የሚያገዳድሉ ብሔር ገሌ ነው እያሉ ፖለቲካቸው ላይ ብሔር ተኮር አድርገው የሚያገዳድሉ የሚያፈና እንዲያውም ገዳይ አስገዳይ መድበው የሚያገዳድሉ መሪዎች በግልጽ እንዲህ ያሉ መሪዎች ያሉበት ዘመን ላይ ነው ያለ ነው። እና ስለዚህ ወገኖቼ ከዚህ በኋላ እንግዲህ መስቀሉ ወደ ኢትዮጵያ ጉዞ ጀመረ ማለት ነው። እነሱም ፈቃደኞች ሆኑ። የንጉሠ ነገሥቱንም ቃል ተቀበሉ፣ ደስተኞች ሆኑ።
ከዚህ ከኢትዮጵያ ሂደው መስቀሉን የሚያመጡ ሰዎች ተዘጋጅተው እስከ ስናር፣ ስናር ማለት በዚህ በግብፅና በሱዳን ደንበር ማለት ነው። እና እዛ ድረስ እንግዲህ በአጃቢ አክብረው ክብር ሰጥተው ተዘጋጅተው በደንብ አዘጋጅተው መስቀሉን ላኩ። ከዛም ሰዎች ተላኩ። ከዚህም ሄዱ። መስቀሉን ይዘው ሲመጡ አፄ ዳዊት ደግሞ አፄ ዳግማዊ አፄ ዳዊት በደስታ ለመቀበል ወደ ስናር ወደ ሱዳን ደንበር ሄዱ ይላል እና በበቅሎ ነው የሚሄዱት። ነገር ግን መስቀሉን ተቀብለው ወደዚህ ጉዞ ሲጀምሩ ከደስታቸው የተነሳ ሲጓዙ እንግዲህ ተመልከቱ፣ ፈቃደ እግዚአብሔር መቼም እግዚአብሔር የፈቀደው ነገር ነው የሚሆነው፣ ያልፈቀደው ነገር አይሆንም። እና ከዛ በቅሏቸው ጣለቻቸው። ከዛ እረፍታቸው እንደሆነ ነው ታሪኩ የሚነግረን። እድሜ ገደባቸው። ከዛ እንግዲህ የመስቀሉን ሳይሆን የእሳቸውን ጉዞ የእሳቸውን አስከሬን ነው እንግዲህ ወደ ኢትዮጵያ ይዞ ለመምጣት የተገደዱት። መስቀሉን እዛው ባደራ አስቀመጡ ማለት ነው። እዛው ስናር ላይ አስቀመጡ። እዛው ለጊዜው ቤት ወዲያው ሰርተው ወዲያው እንትን አድርገው ጠባቂዎች አድርገው የሃይማኖት የግብፅ መሪዎች አሉ፣ የሱዳንም ደግሞ እዛ የሃይማኖት እንትን ያሉትን አድርገው እዛ ላይ አስቀምጠው የንጉሠ ነገሥቱን አስከሬን ይዘው ወደ ኢትዮጵያ ተመለሱ ማለት ነው። የአፄ ዳዊት ታሪክ ከዚህ ያበቃል ማለት ነው። ከዚህ በኋላ መስቀሉ ተቀመጠ፣ 40 ዓመት ያህል ተቀምጦ ከዛም በኋላ አፄ ዘርዓ ዳዊት ናቸው ወደ ኢትዮጵያ። አፄ ዘርዓ ዳዊት ማለት የአፄ ዳዊት ልጅ ናቸው። ከዛ በዚህ መካከል እንግዲህ የነገሱ ነገስታትን ታሪኩ ይናገራል። የነገሱ ነገስታት ነበሩ። መጨረሻ ግን አፄ ዘርዓ ዳዊት ነግሰው አፄ ዘርዓ ዳዊት የአባታቸውን እንግዲህ ታሪክ ማስቀጠል ጀመሩ ማለት ነው። አባታቸው የጀመሩትን ታሪክ መስቀሉ ወደ ኢትዮጵያ መምጣት አለበት ብለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ወደ ኢትዮጵያ መጣ ማለት ነው። መጥቶ እንግዲህ በደብረ ብርሃን በመናገሻ ከተማቸው ናት። እዛ ላይ ለማስቀመጥ ቤተ አዘጋጅተው ቤተ መቅደስ አዘጋጅተው መስቀሉ ወደ ኢትዮጵያ ሲገባ ከሰማይ ብርሃን ወረደ የሚላሉ። እንግዲህ ይህንን እንግዲህ ያደርገዋል እግዚአብሔር አንጠራጠርም። እና ከዚህ በኋላ አፄ ዘርዓ ያዕቆብ መስቀሉን ደብረ ብርሃን ላይ ለማስቀመጥ ነበር እቅዳቸው፣ ምኞታቸው ማለት ነው። መስቀሉ ግን ፈቃዱ አልነበረም። አምላካችን እግዚአብሔር ግን ፈቃዱ አልነበረም። ያለ እግዚአብሔር ፈቃድ የሚሰራ ስራ የለም ወገኖቼ። እና ፈቃዱ ስላልሆነ በሌሊት በህልማቸው አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ህልም ያያሉ። እንዲህ ያናግራቸዋል። ለእሳቸው ብቻ ነው፣ ለንጉሠ ነገሥቱ። እና ይህንን ድምፅ እየሰሙ ይህንን ቃል እየሰሙ አይቀየርም። እስቲ ምናልባት ሌላ ቦታ ልፈልግ አሉና ኢትዮጵያ እነዚህ ታላላቅ ተራራዎች ሁሉ መስቀሉ አልፎባቸዋል ይላሉ በታሪክ እንግዲህ እንደምናነበው በእንጦጦ ማርያም አካባቢ ተቀምጦ እንደነበረ፣ መናገሻ ማርያም በዚህ በኦሮሚያ በዚህ ወደ አምቦ መስመር አምባ ተራራ ላይ ተቀምጦ እንደነበረ ታሪክ ይናገራል። እዛ ላይ ተቀምጦ ነበረ። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ እያለ ራእይ አላስቀምጣቸዋል። እንግዲህ በአጠቃላይ ኢትዮጵያ ተራራ ትላልቅ ተራራዎቹ ላይ ሁሉ አስቀመጡ፣ ተሞከረ። ነገር ግን ይሄ ራእይ ግን ሊቆም አልቻለም፣ ሊቆም አልቻለም። ይህንን ይዘው አሁን የሚፈልጉ ሰዎች እያፈላለጉ ኧረ እዚህ የሆነ በጣም ትልቅ ተራራ ተገኝቷል እያሉ ሲዞሩ ሲሄዱ ሲመጡ ሲመላለሱ ኢትዮጵያን በሙሉ ዞሩ ማለት ነው መስቀሉን ይዘው። እና እንግዲህ በጥበበ እግዚአብሔር የተሰራች ሰዎች በጥበብ ተጣበው እንዲያው በጥበብ የሰሯት የምትመስል የመስቀል ቅርጽ ያለው ተራራ ግሸን ማርያም እንግዲህ ተገኘ። ግሸን ደብረ ከርቤ ተገኘ ማለት ነው። እንግዲህ ከዛ በፊት ብዙ ስሞች እንደነበሩ ታሪክ ይነግረናል። ነገር ግን ግሸን ደብረ ከርቤ፣ ከርቤ ማለት መድኃኒት ማለት ነው። መድኃኒት፣ አዎ መድኃኒት። ከርቤ ጠጋኝ ነው፣ አዳኝ ነው፣ ይጠግናል። መራራ ነው፣ ነገር ግን ጠጋኝ ነው። የተሰበረውን ይጠግናል፣ መድኃኒት ነው። እና ስለዚህ ግሸን ደብረ ከርቤ ብለው ከዛም በኋላ ስያሜ ሰጡ። ያ መስቀልም እዛ ቦታ ላይ ተቀመጠ። መስቀሉ እዛ ሲቀመጥ ያ ራእይ ቆመ ማለት ነው። አያችሁ፣ የእግዚአብሔር ፈቃዱ ሆነ። እና አፄ ዘርዓ ዳዊትም አሁን የምታዩት ቤተ መቅደስ የሚታየው ታች ground ነው መስቀሉ ያለው፣ ground ውስጥ ነው ያለው፣ አይታይም፣ አይወጣም። እንግዲህ በፈቃደ እግዚአብሔር ካልሆነ እና ስለዚህ እዛ እንዲቀመጥ የእግዚአብሔር ፈቃዱ ሆነ። በዕንቁ በወርቅ በአልማዝ ያንን ቤተ መቅደስ አሰርተው ታች ground ኡ ላይ ተቀመጠ ማለት ነው። ፈቃዱ ሆነ የእግዚአብሔር። ላይ ቤተ መቅደስ ነው፣ ይቀደስበታል። ታቹ ግን አይነካም። እዛ ገብቶ የሚነካው የለም እና ከዛ ተቀምጧል ማለት ነው። ፈቃደ እግዚአብሔር ሆነ እና ኢትዮጵያ አገራችን ወገኖች እንዲህ ያለች ሀገር ናት። የቃል ኪዳኑ ጽላት ለሙሴ የተሰጠው የቃል ኪዳን ጽላት ያለባት፣ ግማደ መስቀሉ ስጋውን ቆርሶ ደሙን አፍስሶ ዓለምን ያዳነበት መስቀል ያለባት አገር ናት። ይህን ሁሉ ቃል ኪዳን ያላት አገር ናት። ዛሬ ምንድን ነው የገጠመን ወገኖቼ? ምንድን ነው ያገኘን? እውነት ክርስቲያኖች እስቲ ቆም ብላችሁ አስቡ። እስቲ በክርስትና ሃይማኖታችን እውነት እንደ ክርስትና ነው የምንኖረው? እስቲ አስተውሉ ወገኖቼ። አሁን አባቶች ከካህናቱ፣ ከጳጳሳቱ፣ ከመነኮሳቱ፣ ከሰባኪያኑ፣ ከዲያቆናቱ፣ ከመምህራኑ ጀምራችሁ እስቲ ተመልከቱት። እንግዲህ አሁን በተሰጠን አደራ፣ በተሰጠን መመሪያ፣ እግዚአብሔር በሰጠን ነገር ነው እየኖርን ያለ ምዕመኑ ወገኖቼ። አሁን ያልተባልነውን ምንል ሰዎች፣ ያልተነገረንን ምንናገር ሰዎች፣ ያላየነውን ያልሰማነውን ምንመሰክር ሰዎች፣ ካልነበርንበት ቦታ ምንገኝ ሰዎች መቼ ተባልን ወገኖቼ? እኛ እኮ እውነቱን እውነት በሉ ሐሰቱን ሐሰት በሉ ተብለን የተነገርን ሰዎች ነን። ክርስቲያኖች ወገኖቼ እንደ ክርስትና ነው እየኖርን ያለ ነው ወይ? ኃጢአታችንስ በደላችንስ በጣም የበዛ አይደለም? ኢትዮጵያ የቃል ኪዳን ሀገር ናት። ክርስቲያኑ የበዛበት ክርስቲያን፣ አዎ የክርስቲያን ደሴት የተባለች ሀገር ናት። ክርስትናው እንደ ክርስትና ነው እየኖርን ያለ ነው። እስቲ ህዝባችን ተመልከቱ። ጠዋት ቤተ ክርስቲያን ሂዶ ከሰዓት ደግሞ ሌላ ነገር የሚያመልክ ሰው ነው ህዝብ ያለበት ነው ወገኖቼ። እንደ ክርስትና መቼ እየኖርን ነው? አንዱ ለአንዱ ጠላት ነው። አንዱ ለአንዱ ምቀኛ ነው። አንዱ መተቱ፣ አስማቱ ተመልከቱ ወገኖቼ። ቤተሰብ ለቤተሰብ እንዲያው የሩቅ ሰው ቢሆን እኔ በእውነት በጣም ቤተሰብ እኮ ነው። ቤተሰቡ ለቤተሰቡ ምቀኛ ነው። አዎ እስቲ ጸበል ቦታ ሂዱ አዳምጡ እስቲ። ውሸት አይደለም እኮ እውነት እኮ ነው። በመተት የተያዘ፣ በምቀኝነት የተያዘ፣ የተጠላለፈ፣ የተተባተበ ሕዝብ ያለበት ሀገር ያለ ነው። ተበላሽተናል። አዎ ወገኖቼ፣ አሁን ይህ ዘመን ደግሞ አሁን ይሄ አሁን የመጣ ወረርሽኝ ደግሞ ቴክኖሎጂ የሚባል አጠቃቀሙን አላወቅንበት። አሁን ተመልከቱ፣ ወሬ ወሬ። ኧረ እባካችሁ ክርስቲያኖች ወገኖቼ፣ አዎ ወሬ አውርተው የሚያድሩ ሰዎች መተዳደሪያቸው ነው። አውርቶ አደሮች ይባላሉ። አውርቶ የሚያድሩ፣ አዎ፣ ካላወሩ የሚበሉት ነገር አያገኙም። ሰውን ከሰው ጋር ማጋጨት፣ ያልተባለውን አልተባለ ማለት፣ በሕይወት ያለውን ሰው ሞተ ብለው ያወራሉ። የሞተውን ሰው ደግሞ እንዲህ ሆኖ ነው፣ እንዲህ ሆኖ ነው፣ እንዲህ ሆኖ ነው፣ እንዲህ ሆኖ ነው የሞተ ይላሉ። ነበሩበት፣ አይተዋል፣ ምስክር ይሆናሉ። ብንጠይቃቸው ምስክር ይሆናሉ፣ ለምስክርነት ይቆማሉ። የሚያሳዝን ዘመን ላይ ነው ያለ ነው። እባካችሁ ክርስቲያኖች ወገኖች አስተዋዮች እንሁን፣ አስተዋዮች እንሁን፣ እናስተውል። እግዚአብሔር ማስተዋሉን ይስጠን ወገኖቼ። እና ከዚች ቃል ኪዳን ሀገር የተገኘን የተፈጠርን ክርስቲያኖች፣ ቃል ኪዳን ያለበት ሀገር የተገኘን ሰዎች፣ አሁን እኮ ኢትዮጵያዊ ነኝ ለማለት እኮ በጣም በእውነት የሚያሳፍር፣ ሰዎች የሚያፍሩበት ዘመን ላይ ነው የደረስነው፣ እየሆነ ካለው ነገር ማለት ነው። የኛ ተግባራችን ስራችን ደግሞ ከስራችን የተነሳ ወገኖቼ ኢትዮጵያዊ ነኝ ለማለት እኮ በጣም እያፈርን ነው። አዎ እያፈርን ነው ያለ ነው። ከአገሪቱ ፖለቲካ እየተፈጸመ ካለው ከኛ የራሳችን ስራ እያንዳንዳችን የምንሰራው ስራ ተግባር ከዛ የተነሳ እያፈርን ነው ያለ ነው። አሁን እንዲህ ያለ ጊዜ ላይ ነው ያለ ነው የእግዚአብሔር ልጆች። እና አገራችን የቃል ኪዳን አገር ናት። ከዛስ ግማደ መስቀሉ ብቻ አይደለም፣ የቃል ኪዳኑ ጽላት ብቻ አይደለም፣ የቃል ኪዳን አገር ናት ሀገራችን። የቃል ኪዳን ከእግዚአብሔር ጋር ቃል ኪዳን ያላት ሀገር። ይህን ስም ለማጥፋት ነው ዛሬ እላይ እህታችን የሚሉት ሰዎች። ካህኑ እየተገደለ ነው። ባለፈው እኔ ከመጣሁ እዚህ ከዚህ ከአዲስ አበባ ብዙ ያራቀ ሀገር የመስቀል ዕለት አምስት ቤተሰብ ካህኑ ተመልከት፣ ኃጢአት ኑሮበት በደል ኑሮበት ሳይሆን ካህን ስለሆነ ቄስ ስለሆነ ብቻ ሂደው ጨፍጭፈው ገደሏቸው። አዎ ለመቅበር እንኳን የቀብር ስነ ስርዓት እንኳን በወጉ በማዕረጉ ለመቅበር አልተቻለም። አዎ መንግስት አካል ነው ሂዶ የቀበራቸው። ተመልከቱ ያገዳደላቸው ተመልከቱ፣ የሰዎች ጭካኔ ይህን ያህል መጨከን። ሰውየው ምን አደረጉ? ምንም ያደረጉት ነገር የለም። ከማገልገል ውጭ ምንም ያደረጉት ነገር አልሰረቁ፣ አልቀጠፉ፣ አልወሰዱ፣ ድንበር አልገፉ፣ ካልሆነ አልባሌ ቦታ ላይ አልተገኙ። ካህን ናቸው። መስቀሉ እንደጨበጡ ባለቤታቸውን፣ ልጆቻቸውን፣ አምስቱ ቤተሰብ ሁሉ ጭርስ አድርገው ሄዱ። እንዲህ ያለ ሀገር ላይ ነው ያለነው አሁን። ቤተ ክርስቲያን ስደት ላይ እየተሰደደች ነው ያለው። ካህኑ እየሞተ ነው ያለው። ትንፍሽ የሚል የሚናገር የለም። ለመድ ነው ለመድ ነው እኮ ወገኖች። አሁን እኮ ተለማመድ ሞቱን ለመድ ነው። አሁን ትንፍሽ የሚል ክርስቲያን፣ ትንፍሽ የሚል የሃይማኖት አባት፣ ትንፍሽ የሚል የሃይማኖት መሪ የለም። አይናገርም። ለምን ይናገራል? እንዲያውም የሰላም በዓል አይታችኋል። አሁን ሰሞኑ የሰላም በዓል አከበርን፣ ደስ የሚል በዓል፣ በቃ እንዲህ ያለ በዓል። እነዚህ የሞቱ ሰዎች ወገኖቻችን አይደሉም? ቤተ ክርስቲያንን አይወክሉም? መስቀል የያዘው ካህን ሲሞት ተጨፍጭፎ ያለ ኃጢአቱ ያለ በደሉ ሲሞት አይነገርም? ገዳይ ሰው የለውም። ገዳዩ ሳይያዝ የለም የለም። ገዳይ ተያዘ ተብሎ ባለፈው አይታችኋል። ታላቁ ገዳም ዝቋላ ገዳም ላይ የሞቱትን መለኮሳቶች አይታችኋል። ገዳይ አለ፣ ገዳያቸው አይያዝም። ተመልከቱ፣ መዋቅራዊ ስለሆነ እና እግዚአብሔር ሰላሙን ያምጣልን ወገኖች። መስቀል ሰላም ነው። መስቀል ፍቅር ነው። መስቀል አንድነት ነው።
መስቀሉን ስናስብ ወገኖቼ፣ አሁን ይህ ዛሬ የምናስበው መስቀሉ ግሸን ማርያም ገብቶ ቤተ መቅደሱ የተከበረበት፣ ቅዳሴ ቤቱ የተከበረበት ነው። በሌላኛው አርዮስን ለማውገዝ ለቤተ ክርስቲያኒቱ ዛሬ ያለንበትን የምንመራበትን ሃይማኖት ለመመስረት አባቶቻችን የተሰበሰቡበት ነው። አርዮስን አወገዙት፣ ሃይማኖትን አጸኑ። አዎ ናምን ቅድስት ቤተ ክርስቲያን ወነአምን በአንዲት ሃይማኖት እናምናለን ብለው በሥላሴ በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ በአንዲት ሃይማኖት በቅድስት ኦርቶዶክስ ተዋሕዶ እናምናለን ብለው ያጸኑበት አባቶቻችን የተሰበሰቡባት ዕለት ናት። ዛሬ ታላቅ በዓል ነው ወገኖቼ፣ ቀላል በዓል አይምሰላችሁ። አዎ ብዙኃን ማርያም ትባላለች። እመቤታችንን ይዘው ነዋ ወገኖቼ። ስራ የሚሰራው ድንግል ማርያምን ይዘው፣ ያለ ድንግል ማርያም ስራ አይሰራም ወገኖች። ያለ ድንግል ማርያምም በዚህ ዓለም ስራ አልተሰራም። ስራ የተሰራው ክርስቶስ ያከናወነው የድህነት ጉዞ ድንግል ማርያምን ይዞ ነው። ድንግል ማርያምን ይዞ ነው። ያለ ድንግል ማርያም የሚከናወን ነገር የለም። መጨረሻም ወገኖቼ ዳግም ምጽአት የሚከናወነው ከድንግል ማርያም በነሳው ስጋ ነው የሚከናወነው። ያለ እሷ የሚከናወን ነገር የለም። ድንግል ማርያም ተስፋችን ናት፣ ምርኩዛችን ናት፣ አማላጃችን ናት። አዎ የድህነታችን መሰላል ናት፣ ድልድያችን ናት። እግዚአብሔርን ያስተዋወቅ እግዚአብሔርን ያየነባት ድንግል ማርያም እናታችን ናት። ስለዚህ ወገኖቼ እመቤታችን ረድኤቷን በረከቷን ታሳድርባችሁ። ክርስቲያኖች እባካችሁ ወገኖች ክርስቲያኖች እንሁን፣ እውነተኞች ክርስቲያኖች እንሁን፣ የይቅርታ ሰዎች እንሁን፣ የወሬ ሰዎች አኑ። ኧረ ከዚህ ከፖለቲካው እንውጣ ባካችሁ። ከዚህ መጥፎ ዘመን ባካችሁ ራሳችንን እንጠብቅ። ከዚህ ወረርሽኝ፣ ከዚህ አሁን ይሄ ሚዲያ የሚባል ወሬ ብቻ ሐሰት ብቻ አጠቃቀሙን እንወቅበት ወገኖቼ። እንዴ ክርስቲያኖች እኮ ከሁሉም ነገር ቁጥቦች ናቸው። በወሬ የጸደቀ ነገር እኮ የለም። በሐሰት ሐሰት በማውራት የጸደቀ ሰው የለም። እና መስቀሉ ዛሬ ወደ ኢትዮጵያ የመጣበት መስከረም 10 ነው የገባ የሚለው። መስከረም 10 እንግዲህ ዛሬ ደግሞ እመቤታችን በዕለቷ በዚች ዕለት ቤተ መቅደሱ ተሰርቶ ቅዳሴ ቤቱ የከበረበትና ግሸን ያረፈበት ታላቅ በዓል ነው። በዚህ ዕለት እንግዲህ ብዙ ምዕመናኖች ግሸን ማርያም ሄደው ያከብራሉ። እኔ እንግዲህ ያለሁት ኢትዮጵያ ነው። ባለፈው እንደነገርኳችሁ በአባታችን በአባ ወልደ ሥላሴ ድንገታዊ ሞት እንደመጣውኝ መንገድ ተዘጋ። እዚሁ ነው ያለሁኝ። እንግዲህ ወደ ግሸን ደግሞ መሄድም አልተቻለም። ሰላም አይደለም። አዎ ሰላም አይደለም ወገኖቼ። መንገዱ ሰው ይታፈናል። ሰላም ስላልሆነ እዚሁ ሁነን መጸለይ ነው። እዚሁ ሁኜ ነው እየጸለይኩ ያለሁት። እንግዲህ እግዚአብሔር በሰላም ያገናኘን፣ በሰላም እንድመጣ እንግዲህ ወደ ሊባኖስ ያላችሁም ልጆቼ ያለው ፈተና ያለው መከራ ከባድ ነው። ከልጆቼ ጋር ሁኜ መከራውን አብሬ ለመቀበል እንግዲህ እንደወጣሁ እንግዲህ በዚሁ ደግሞ ሰንብቻለሁ። እንግዲህ ያው መከራውን አብረን ለመቀበል ያስፈልጋል እና አይዟችሁ፣ በርቱ። ሌሎችም ሌላ ሀገር ያላችሁ ወገኖቼ ከጎን መሆን ያስፈልጋል፣ ማበረታታት ያስፈልጋል፣ መጠያየቅ ያስፈልጋል፣ መጸለይም ያስፈልጋል። ጸሎት ነው ዋናው ትልቁ ነገር እና እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ብርታቱን ጽናቱን እንግዲህ ይስጥልን። በርቱ፣ ጸልዩ። በሌላ ሀገርም ያላችሁ ለእህቶቻችሁ ጸልዩ። እህቶቻችን በዚህ በሊባኖስ ያላችሁ እንግዲህ መረጃ አይናቅም፣ መረጃ አይናቅም። መረጃን መከታተል ያስፈልጋል። የብዙዎች ሰዎች ብዙዎች በውስጥ መስመር ይደውሉልኛል። ነገር ግን መረጃ የሚወጡት ስልኮቹ አያነሱም፣ ስልክ አይነሳም፣ ስልኮቹ መልስ አይሰጡንም የሚል መረጃ ይደርሰኛል። እና እሱን ደግሞ እንግዲህ እስቲ እንጠይቃለን በውስጥ ደግሞ ሰዎችን ለምንድን ነው ማይሰራ ስልክ ወይም ደግሞ መልስ ማይሰጥ ስልክ ማስቀመጥ ትክክልም አይደለም። በውስጥ መስመር እንጠይቃቸዋለን። እና መረጃ አትናቁ። ከኤምባሲ የሚወጡትንም ሌሎች የሀገሩ ሚዲያዎችንም የተለያዩ ሚዲያዎችን ተከታተሉ ወገኖቼ፣ ተከታተሉ። ጦርነት ክፉ ነው፣ ሰው አይመርጥም። ጦርነት የት ቦታ ነው የት ነው አይባልም። በጣም ከባድ ነው እና ጸልዩ፣ ራሳችሁን ጠብቁ፣ ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። እመቤታችን ትጠብቃችሁ። የእሷ ሀገር የተገኘችበት የተወለደችበት ነውና እመቤታችን ጥላ ከለላ ሆና ትጠብቃችሁ። ይህን መከራ ያሳልፋል እግዚአብሔር ያሳልፋል። ወገኖች መጸለይ ነው ያለብን። እግዚአብሔር ያሳልፋል። እግዚአብሔር ያሳልፋል፣ ያልፋል። ማያልፍ ነገር የለም። ግን እስከዛ ድረስ ደግሞ ራስን መጠበቅና መከታተል፣ መጸለይ፣ ጠንካራ መሆን ያስፈልጋል እና እግዚአብሔር ከሁላችን ጋር ይሁን። እመቤታችን ሁላችንን ትባርከን። አሜን። በድጋሚ እንኳን አደረሳችሁ። በዓሉን ይባርክልን፣ ይቀድስልን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።